ሰላም ሰላም፣ እንደምን ሰንብታችኋል? ውድ የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች፣ በቪዲዮ ከመጣው ቆይቼባችኋለሁ። ሆኖም ግን ዛሬ አሳሳቢ ጉዳይ ስለሆነ በቪዲዮ ወደ እናንተ ልቀርብ ችያለሁ። እንደሚታወቀው አሁን ላይ እየተንሰራፋ የመጣ አንዳንድ መረጃዎች አሉና ከእነሱ ውስጥ አንደኛዋን ብቻ ነጠል አድርጌ ወደ እናንተ ላቀርብ ተገኝቻለሁ። ይህም መረጃ እንግዲህ በየዕለት ተዕለት ኑሯችን የምንመገበው፣ ህይወታችንን ለማቆየት ብለን የምንበላት የጤፍ እንጀራ ምን ላይ እንደደረሰች በዋጋም አንጻር ይሁን በጤናውም አንጻር ይሁን የተወሰነ እየነካካው ለእናንተ ለመንገር ሞክራለሁ። ይበልጥ ግን የጤናውን part አልነካውም። እንዲሁ highlight ሰጣችሁና ለጤና ባለሙያዎች more ወደ ባዮሎጂው እና ወደ ኬሚስትሪው ለቀረቡ ሰዎች ትቼው እሄዳለሁ። የኔ ኃላፊነት ምንድን ነው የሚሆነው? ከዋጋ አንጻር ያለውን ነገር፣ በፊት የነበረው አሁን ያለውን እንዲሁ roughly ነው የምነግራችሁ። በጣም ወደ ውስጥ ወደ detail አልገባም፣ ምክንያቱም ራሱን የቻለ research ስለሚያስፈልገው። ሁሉም ሰው ደግሞ አሁን ላይ የየራሱ መዝገብ ነው። ትላንትና እንዲህ ነበር፣ አምና እንዲህ ነበር፣ አሁን ዛሬ ጤፍ እንደዚህ ጨምሯል፣ እንዲህ ሆኗል፣ በዛ ላይ ደግሞ ንጹህ ጤፍ አይደለም፣ እንዲህ እንዲህ ነገር አለው፣ ያ ደግሞ ከጤና አንጻር የሚያመጣው ነገር፣ ከዋጋ አንጻር እያሉ ብዙ ነገሮችን ሰዎች በየራሳቸው research ማድረግ ስለሚችሉ በልምድ ማለት ነው። እኔ detail አልገባም። Roughly ከላይ ከላይ ቀንጨብ ቀንጨብ ብቻ እያደረኩኝ የምነግራችሁ ይሆናል። የምንመገበው እንጀራ pure ጤፍ እንዳልሆነ ማናችንም የምናውቀው ነገር ነው። Pure ጤፍ አይደለም፣ በቆሎ ይቀላቀልበታል እና ይህን በቆሎ የተቀላቀለ ጤፍ ስንበላ ቆይተናል። ምን ብለናል? አሁን ላይ ምንድን ነው እያሉ ያሉት? በቆሎ እንዳለ ሆኖ ነገር ግን አንድ የሆነች ስራ ስር ተገኝታለች። የስር አካል የሆነ cassava የሚባል plant ነው። በኋላ ላይ በ detail እነግራችኋለሁ። እሱ ተገኝቷል። ስለዚህ እንጀራ ላይ ልክ በቆሎ ተፈጭቶ ጤፍ ውስጥ ተቀላቅሎ ተቦክቶ ምን ተብሎ እንጀራው ተጋግሮ እንደምንበላው ሁሉ እችም cassava የምትባለዋ tree እሷም ስር ነገር ነው፣ ነጭ ስር ነው። ተፈጭቶ ምን ብሎ ከጤፍ ጋር አንድ ላይ ተቀላቅሎ እንድንበላ እየተደረገ ነው። በፊት ላይ በአባቶቻችን ጊዜ ማለት ነው ንጹህ ጤፍ፣ ንጹህ በቃ already ተዘርቶ ምን ብሎ ተወቅቶ ምን ብሎ አልቆ ምናምን ያቺ pure የሆነችው ምንም ነገር ሳትጨመርባት፣ even እናትና አባቶቻችን ስለ ማዳበሪያ እንኳን meaning ሳያውቁ፣ fertilizer ይሄ ዳፑ፣ ዩሪያ ምናምን እነሱም በሙሉ ሳያውቁ መሬት በሰጠቻቸው ጸጋ ተጠቅመው ያመረቱት ጤፍ እንግዲህ ምን ያህል እድሜ እንዲኖሩ እንዳደረጋቸው፣ ምን ያህል ጠንካራ እንዲሆኑ እንዳደረጋቸው ለእናንተ መንገር አይጠበቅብኝም። ለምን ብትሉኝ already የምታዩት ነገር ስለሆነ። አሁን የድሮ ሰዎችን አይታችሁ ከሆነ በጣም ጥንካሬ ያላቸው፣ mentally ም strong ናቸው፣ physically ም strong ናቸው። እናንተ እነሱን ንቃችሁ አይ እከሌ እኮ ሽማግሌ ነው ምናምን ብትሉ እንኳን ከእናንተ በላይ በፍጥነት ስራዎችን ሲሰሩ ትመለከቷቸዋላችሁ እና ትገረማላችሁ። ይሄ ሁሉ ታዲያ የመጣው ከምንድን ነው? ያኔ ሲመገቡት ከነበረው ትክክለኛ ከሆነ ተፈጥሮ ካደለቻቸው ምግብ ነው። ስለዚህ ያንን የተፈጥሮ ምግብ እየበሉ ስላደጉ ምንም ለነሱ ያን ያህል risk የሚሆንባቸው ነገር የለም። እኛስ የአሁኑ ትውልዶች ግን pure የሆነውን ነገር ማግኘት አንችልም። ምን ልላችሁ ፈልጌ ነው፣ ያኔ የነበሩ አባቶች እንዲሁ ባኗኗራቸው፣ በጊዜያቸው፣ በእድሜያቸው፣ በአስተሳሰባቸው ማወቅ ትችላላችሁ። ይሄ የሆነው ምንድነው? አመጋገባቸው ነው። ሰው የሚመገበውን ነው የሚሆነው። እና አሁን እኛ ግን ትውልዶች የተቀላቀለ ነገር፣ ኬሚካል ያለበት ነገር የምንመገብ አይነት ሰዎች ስለሆንን በጣም ደካሞች፣ በጣም ልፍስፍሶች፣ ትንሽ ነገር ከሰራን ወዲያውኑ የምንዝለፈለፍ፣ የሚያዞረን፣ ስኳር፣ ደም ማነስ፣ ግፊት ምንም በቃ የማያጡን በሽታዎች ሆነዋል። ወደ እነዚህ በሽታዎች በደንብ እንትኗን እያሳየኋችሁ፣ የ calorie intake ኡን እያሳየኋችሁ እንትን እላችኋለሁ። ግን ይህን more ለባለሙያዎች ነው የምተወው፣ እኔ አይመለከተኝም። እኔ በራሴ በግሌ research ያረኳትን ነገር ለእናንተ ለተከታታዮቼ ለማድረስ እንድትነቁ ለማድረግ ነው እንጂ እኔ እንደ chemist እና እንደ physician ውስጥ ገብቼ ይሄ ነገር እንዲህ ነው፣ ይሄ ኬሚካል እንዲህ ነው ምናምን ማለት አልፈልግም። በየትኛውም ትምህርት ላይ ብትመለከቱ ጤፍ Wheat ማለት ነው በጣም ከፍተኛ የሆነ glycemic index አለው። በጣም ከፍተኛ የሆነ GI አለው። እቺ glycemic index በደማችን ውስጥ ያለውን የስኳር መጠን፣ የስኳር level በጣም ከፍ የማድረግና ይሄ insulin resistance ኣችንን በጣም የማዳከም ተግባር ነው የሚሰራው። ስለዚህ እስከ ዛሬ ድረስ ምንድነው እኛ እንጀራ ተመጋቢ አይደለን ወይ ብትሉ እንጀራ ተመጋቢ ነን። ግን የስኳር በሽታ በዝቷል ወይስ አልበዛም ብዬ ጥያቄ ብጠይቃችሁ መቼም ዓይን ያፈጠጠ ጥርስ ያገጠጠ ውሸት እስካልሆነ ድረስ አትደብቁኝም። በጣም የስኳር በሽታ በዝቷል፣ ግፊት በዝቷል አይደል? Already የምናውቀው ነገር ነው። ይሄ ደግሞ የመጣው ምንድን ነው? በጊዜ ሂደት ነው። Over time ነው እየመጣ ያለው። በጣም high የሆነ carbohydrate entity ስላለው በውስጡ እሱን እየተመገብን እየተመገብን የሚቃጠለው ይቃጠላል፣ ሌላኛው ደግሞ ይቀመጣል። ያ ምንድን ነው? Over time በጊዜ ሂደት የስኳር መጠናችንን ከፍ እያደረገው ስለሚሄድ፣ alright፣ ተረዳችሁኝ አይደለ? በኋላ ላይ ለስኳር በሽታ ያጋልጣል ነው። አሁን ለየብቻ ብንመለከታቸው wheat እንደነገርኳችሁ ብቻውን glycemic index አለው። ለዛውም high፣ በጣም high ነው። High glycemic index አለው። በተለይ refined ይሄ whole የሚባል wheat አለ። ዝም ብሎ እንዲሁ እንደመጣ እንደወረደ የምንጠቀመው ጤፍ ማለት ነው። እሱ pure ነው እንደነገርኳችሁ ነው። ግን እቺ refined የምትባለው ምንድናት? Already እዛ ፋብሪካ ውስጥ ገብቶ fabricate ዶሮ ምናምን ምናምን ብልሽሽቱ ወጥቶ ሲመጣ ማለት ነው። እሱ refined wheat ይባላል። ስለዚህ high glycemic index አለው። Plus ደግሞ እቺ በቆሎ ምንላት maize ከ moderate እስከ high glycemic index አለው። መነሻውን ልብ በሉ፣ ከ moderate ይነሳና እስከ high level ድረስ glycemic index አለው። ይሄ ደግሞ ምንድነው? በእነዚህ chance ኦች ውስጥ መካከል ይሄም ስኳር የመፍጠር እንትን አለው። ግን ይህን ስል ምንድነው በቆሎ ብቻውን የስኳር በሽታ የማስያዝ power የለውም። Please፣ እኔ አሁን ምናልባት ዶክተሮችም ልትከታተሉት ትችላላችሁ፣ አሊያም ደግሞ ሌሎች የጤና ባለሙያዎች ስለምትከታተሉት እኔ በቆሎ ብቻውን የስኳር በሽታ ያመጣል እያልኩኝ አይደለም። አራት ነጥብ። ነገር ግን በቆሎ ሲደመር ጤፍ እኩል ይሆናል በጣም ከፍተኛ የሆነ glycemic index፣ በጣም ከፍተኛ የሆነ የካርቦሃይድሬት content። ስለዚህ ባንዴ አይታይም ለውጡ። ነገር ግን over time የውስጣችን ውስጥ ያለውን የ blood sugar level በጣም ከፍ ያደርገዋል ነው እያልኩ ያለሁት እንጂ አንድ የኔን ቃል ብቻ ይዛችሁ በቆሎ ስኳር በሽታ ያመጣል ብሏል፣ ጤፍ ደግሞ ስኳር በሽታ ያመጣል ብሏል እያላችሁ ቡና መጠጫ ወሬ እንድታደርጉት አልፈልግም። በቁም ነገር እንድትመለከቱት ነው የምፈልገው። Detail እንግባ ካላችሁ fiber content ኡን ማየት ትችላላችሁ። የመጨረሻዋ over consumption ነው። እኛ ቁርስም ምሳም እራትም ምናልባት ህይወት የተመቻቸለት አይነት ሰው ከሆነ፣ ቁርስ፣ ምሳ፣ እራት የሚበላ ሰው ከሆነ እንጀራ ቢጠቀም ብለን እናስብ። ደግሞም አለ ኢትዮጵያ ውስጥ ቁርስም ይሁን ምሳም ይሁን እራትም እንጀራ directly የሚበላ ሰው አለ። ስለዚህ እነሱን አስቡ። ሌሎቹ ምናልባት ከዳቦ የሚመጣ አለ፣ ቁርስ ላይ ዳቦ የሚበላ አለ፣ ምን አለ፣ ምሳ ሰዓት ትንሽ እንጀራ፣ እራትን የሚዘልም አለ። ግን እኔ አሁን ይሄ የኑሮ level ኡን ለማወዳደር ሳይሆን ሶስቱንም በተከታታይ እንጀራ የሚበሉ ሰዎችን ነው የሚመለከተው። ሶስቱንም እንኳን በተከታታይ በቀን ሶስቴ እንኳን እንጀራ ባያገኝ normally እኛ ሰዎች በተለይ ኢትዮጵያውያኖች የዕለት ተዕለት ጉርሳችን እንጀራ ናት አይደለም? አንዳንዴ ትንሽ ህይወት ሲስተካከልልን ሞቅ ስንል ከእንጀራ ውጪ የተወሰነ አታክልቶችን በቃ ያገኘናቸውን ነገሮች እንሞካክራለን። ግን ዋና major ምግባችን ምንድነው? እንጀራ ነው። ከእንጀራ አንወጣም። የፈለገው ተአምር ይፈጠራል እንጂ አናልፍም። ዞረን ዞረን እንጀራ ላይ ነን። ስለዚህ ምንድነው over consumption አለ። ተረዳችሁኝ አይደለ? እንጀራ ላይ በጣም over የሆነ consumption አለ። Over consume እናደርገዋለን፣ በጣም እንወስደዋለን። ስለዚህ ይህም high የ carbohydrate content ስላለው የፈለገው ብትሮጥ የፈለገው ምን ብትል የሚቃጠለው ይቃጠላል። ግን ዞረህ እሱን ስለምትመገብ የ sugar level ህ በትንሽም percent ብትሆን እያደገች ትመጣለች። የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ባለስልጣን ካዛቫ የተባለው ስር በእንጀራ መልክ እንዲቀርብ ፈቅዷል የሚል ዜና ብው ብሎ ወጣ። እሱ ነው እኔን ዛሬ ከእናንተ ጋር አገናኝቶኝ እንደዚህ እንድንነጋገር ያደረገኝ ማለት ነው። ካዛቫ የስራ ስር አይነት ሲሆን በተለይ በደቡብ የሀገሪቱ ክፍል ምርቱ ይገኛል።
በደቡብ ክልል የሚገኙ ማህበረሰቦች ከዚህ በፊትም ይህን ስራ ስር ለምግብነት ይጠቀሙበት እንደነበርም መረጃዎች ያመላክታሉ። ስለዚህ በደቡብ የሀገሪቱ ክፍል ላይ እቺ ካሳቫ የምትባለውን ስር እንደ ምግብነት ይጠቀሟት ነበር በተለያየ means። ግን ምንድነው፣ የደቡብ ሰው አሁን ከዚህ አዲስ አበባ ከሚኖር ሰው ጋር አንድ ማድረግ የለባችሁም። ደቡቦች ደቡብ ናቸው። Even በስራቸው በምናቸው ያጠፉታል። ሁሌም ደግሞ እንደዚህ ተመሳሳይነት ምግብ አይመገቡም። እንደምትመለከቷቸው እነሱ እንደዚህ እንጀራ ምናምን ምናምን ላይ focus አያደርጉም። Macronutrient እና micronutrient ኦችን መመልከት ትችላላችሁ። እኔ detail አልገባባችሁም። Macronutrient ኦችን ስትመለከቱ ካሎሪውን፣ ካርቦሃይድሬቱን፣ sugar ኡንም ሌላውንም በ amount ተቀምጠውላችኋል። በሁለተኛ ደረጃ ትልቅ content ያለው እንግዲህ ካርቦሃይድሬቱ ነው። እንግዲህ እያያችሁት ይሄ ሁሉ እያሳያችሁ ያለሁት የ cassava tree ወይም ይሄ ካሳቫ የሚባለውን ስራ ስር ነው። ካሎሪውን እዩት። ካሎሪው normal ነው፣ ግን ካርቦሃይድሬቱ 38.1 ግራም ነው። More እንደኛ አይነቱ ሰው ደግሞ እንደ ኢትዮጵያውያኖች ያለው more ይህንን በተደጋጋሚ ብንጠቀም ምን ሊደርስብን እንደሚችል ከወዲሁ ማወቅ ይቻላል። ሌላው macro ጨርሰናል። Micro ን ደግሞ ስንመለከት ቪታሚን አሊያም mineral content ኦች አሉት። Amount per 100 ግራም አለ። እነሱንም መመልከት ትችላላችሁ። ቪታሚን C፣ ቪታሚን B6፣ folate፣ B9 የሚባሉም አሉ። Detail አልገባም እኔ እንደነገርኳችሁ፣ ግን ያለውን ነገር እናንተ research አድርጋችሁ እንድትደርሱበት ስለምፈልግ ነው። Risk ኦቹንም በዚሁ አጋጣሚ ልነግራችሁ እወዳለሁ። Protein level ኡ በጣም low ነው። ፕሮቲን ሰውነታችን ማግኘት ሲጠበቅበት ይሄ ግን እየሰጠን ያለው more ካርቦሃይድሬት ነው፣ more ሙቀት ነው። ስለዚህ ለስኳር ተጋላጭነታችን እየጨመረ ይመጣል። አሁንም ምናልባት እነሱ ያዩት ከዋጋ አንጻር ዋጋ ይቀንስልናል በሚል ነው ምኑንም ምኑንም እየቀላቀሉ እያመጡብን ያሉት። ሌላው cyanide toxicity ም አለ። ሌላው ደግሞ high glycemic index ቅድምም ነግሬያችኋለሁ። እነዚህ ነገሮች አንድ ላይ የሚስተዋሉ ናቸው። More ይሄ ትክክለኛውን pure የሆነውን ጤፍ ያኔ በጣም ርካሽ ነበረ። በዛ ላይ ለዶላር ያን ያህል እንግዲህ ጅራቱን ይዘን የምንከተል ሰዎች አልነበርንም። በኋላ ነው ትንሽ ከደርግ በኋላ ያለው system እየተበላሸ እየተበላሸ መጣና የሆነ ሰዓት ላይ ብትንቱን ወጣ። ከዛ በኋላ ነው እቺ የብር አቅማችን እየተዳከመች እየተዳከመች መጣች። ዶላር ዞሮ ዞሮ petro dollar የሚባለው ከዚህ በፊት ቪዲዮ ሰርቼላችኋለሁ። አስቀድመው እቺን የወረቀት ገንዘብ even ከወርቅ እንኳን በላይ value እንዲኖረው አድርገው አሜሪካኖች ስላዘጋጁት፣ ሰዎችን ስላሳመኑበት አሁንም በእነሱ ጥገኛ ሆነን ያለ ነውና ከዋጋም አንጻር ብትመለከቱ ያን ርካሽ ነበር። በኋላ ላይ በቆሎ ይቀላቀልበት ተባለ። እሺ ያልን እንግዲህ መቼም እሺ ከማለት ውጭ የምናመጣው ነገር የለም። እሺ ተባለ፣ በቆሎ ተቀላቀለበት። ዋጋው ይረክሳል ሲባል እንደው ለስሙ የተወሰነች ነገር እንትን አለች። የሆነ ሰዓት ማዳበሪያ ምናምን ጨመረ ምናምን አሉ፣ አደነባበሩን። ወዲያውኑ ዋጋው ከፍ አለ። ከዛ የጤፍ ዋጋ ሲባል የሆነ ሰዓት 10,000 ሲባል 13,000፣ ሰው እየነቀለ መጣ። በቃ ጭራሽ ይሄ በቆሎም እየተጨመረ እየተሸጠ ዋጋ ይቀንሳል ተብሎ ሲታሰብ፣ እንደ theory እንደዛ ተብሎ ሲታሰብ ጭራሽ እየጨመረ መጣ። ለምን? ያው ነዋ። ያ በቆሎም እኮ ተዘርቶ አድጎ ለምግብነት የሚበቃው ማዳበሪያ ተጨምሮበት በማዳበሪያ አድጎ ነው። ስለዚህ ማዳበሪያ ዋጋው እየጨመረው እስከመጣ ድረስ ጭራሽ ጤፍ እና ይሄኛው maize ወይም በቆሎ አንድ ላይ ሲሆኑ የሁለቱ የማዳበሪያም ወጪ ይሁን የምንም ወጪ ይሁን አንድ ላይ ተደማምሮ ነው የሚመጣው። ለዛ ነው አሁን ያልቻልነው ነው። ሌላው ምንድነው፣ አሁን ይሄኛው ስራ ስር ከመጣ በኋላ ደግሞ ምን አይነት ለውጥ ሊኖር ይችላል የዋጋ ላይ ካላችሁኝ፣ እንደ ትንበያ የኢትዮጵያን ኢኮኖሚ መናገር በጣም ቀላል ነው። ማለት ከዚህ በፊት even ብዙዎቻችሁ በቲክቶክም ይሁን በዩቲዩብ ላይ የኔን ቪዲዮ ቆራርጣችሁ እንደውም viral አድርጋችሁት ነበረ። ምንድነው የኢትዮጵያ ኢኮኖሚ በቃ ማንም የሆነ ሰው አምጥታችሁ እስቲ ተናገር ብትሉት የሆነ every time increase የሚያደርግ graph ነው የሚነግራችሁ። የተወሰነች በቃ መውረድ አለች፣ ትንሽ መንሸራተት አለች፣ ከዛ increasing እንዳለ በቃ ሁሉም ወደ ላይ ነው። ስለዚህ normally ግራፉን ወደ ላይ ብላችሁ የኢትዮጵያን ኢኮኖሚ መቋጨት ትችላላችሁ፣ በአራት ነጥብ ማለት ነው። ያ የሆነበት ምክንያት ደግሞ ምንድን ነው? አንዴ ዋጋ ከጨመረ፣ የሸቀጦች ዋጋ ከጨመረ መልሶ መቀነስ አይችልም። ግን አሁን ላይ ያለው ይወጣል፣ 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 ሁሌም እንደወጣ ነው። ስለዚህ የሰውም ደግሞ የ money ፍላጎት demand በጣም እየጨመረ ይመጣል በዚህ ምክንያት። ስለዚህ ዋጋው ይቀንሳል ወይስ አይቀንስም? ይሄ ካሳቫ የሚባለው ስራ ስር ከመጣ በኋላ ይቀንሳል ወይስ አይቀንስም ብትሉ፣ ዞሮ ዞሮ ካሳቫ የሚባለው ነገር አሁን ደቡብ ውስጥ በብዛት ይከማች እንጂ በኋላ ላይ ስሩን ከዛም ምንም ምን ወስደው እዚህም ከተማ ላይ አምጥተው ምናምን ብቻ ቢተክሉት ምን ቢሉት ማዳበሪያ ያስፈልገዋል። ዞሮ ዞሮ ማዳበሪያ ተጠቃሚ የምርት አካል ስለሆነ ዋጋው የጤፍ ዋጋ አሁንም ወደዳችሁም ጠላችሁም እዛው ባለበት ወይ ትንሽ stagnant ይሆናል፣ አሊያም ደግሞ ከተወሰነች ጊዜ በኋላ እየጨመረ ይመጣል። ምንም ለውጥ የለውም። ምግቡ ላይ ዝም ብለው አንዳንድ ነገሮችን ይጨማምራሉ እንጂ ምንም የሚፈጠሩት ነገር የለም፣ የሚፈጠርም ነገርም የለም። ስለዚህ ይህንን ለመናገር ያህል ነው ወደ እናንተ የመጣሁት። ዋጋ ላይ ማሻሻያ ይደረጋል ወይ እያላችሁ ብዙዎቻችሁ እየጠየቃችሁኝ ስለነበረ እንደ መልስ ይሆናል ብዬ ስላሰብኩኝ ነው ይሄን ወደ እናንተ ይዤ የመጣሁት። እስከዚህ ሰዓት ድረስ አብራችሁ ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። ሌሎች እኔን መጠየቅ የምትፈልጓቸው ጥያቄዎች ካሉ comment ላይ አስቀምጡልኝ፣ አነባቸዋለሁ። በተቻለኝ መጠን ለሁላችሁም ባይሆንም ለቻልኩት ሰው እመልሳለሁ። ካልሆነም ደግሞ እንደዚህ በቪዲዮ እየወጣው ለጥያቄዎቻችሁ መልስ የምሰጥ ይሆናል። እስከ ሳምንት መልካም ሳምንት እያልኩ ሰናበታችኋለሁ። ሰላም።